ወደ እግዚአብሔር ቃል እንሄዳለን። መጽሐፍ ቅዱሳችሁን ኤፌሶን ምዕራፍ 4 ላይ እንድታወጡ ጋብዛለሁ። ኤፌሶን ምዕራፍ 4 ከቁጥር 14 ጀምሮ እዚህ በእንትኑም ላይ ወጥቶላችኋል። እናነባለን የእግዚአብሔርን ቃል። ፓስተር እንዳለው የምንነጋገርበት የእግዚአብሔር ቃል ርዕስ ወደ ክርስቶስ ራስ ወደሚሆነው ወደ ክርስቶስ ማደግ በሚል ርዕስ ነውና በዚህ ክፍል ላይ የእግዚአብሔር ሰው ሐዋርያው ጳውሎስ በግልጥ ቃል የተጠቀመውን ሐሳብ ነው የምንነጋገረው። ከቁጥር 14 ጀምሮ እናነባለን። እንደ ስህተት ሽንገላ ባለ ተንኮል በሰዎችም ማታለል ምክንያት በትምህርት ነፋስ ሁሉ እየተፍገመገምን ወዲህና ወዲህም እየተንሳፈፍን ሕፃናት መሆን ወደፊት አይገባንም። ነገር ግን እውነትን በፍቅር እየያዝን በነገር ሁሉ ወደ እርሱ ራስ ወደሚሆነው ወደ ክርስቶስ እንደግ። ከእርሱ የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለትም በጅማት ሁሉ እየተጋጠመና እየተያያዘ ራሱን በፍቅር ለማነጽ አካሉን ያሳድጋል። እንግዲህ በዚህ ርዕስ ላይ ለባለፉት 3 ሳምንታት ከወንድሜ አኬ ጋር በጸጋና በእውቀት ማደግ፣ ከወንድማችን ሰይፉ ጋር እየጨመሩ ማደግ፣ ባለፈው ሳምንት ደግሞ ከወንድማችን አብትሽ ጋር በነገር ሁሉ ማደግ በሚል ርዕስ ስለ ማደግ እየተነጋገርን ያለነውና ዛሬ ደግሞ የእግዚአብሔር ቃል በዚህ ክፍል ውስጥ በግልጽ እንደምትመለከቱት የእግዚአብሔር ሰው ሐዋርያው ጳውሎስ ካደጋችሁ ወደ ማን እደጉ ነው የሚለን? ወደ ክርስቶስ፣ ወደ ክርስቶስ እደጉ ይለናል። እንግዲህ በዚህ ክፍል ውስጥ እንደምትመለከቱት የመጀመሪያው ነገር ሐዋርያው ጳውሎስ የሚላቸው እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ ሁሉ እየተፍገመገምን ወዲና ወዲያ እየተንሳፈፍን ወደፊት ምን መሆን የለብንም? ሕፃን መሆን የለብንም። የመጀመሪያው ሐሳብ ይሄ ነው። ምን መሆን የለብንም? ሕፃን መሆን የለብንም። መጽሐፍ ቅዱሳችሁን ሁላችሁም እንደምታውቁት ከሕፃናት አንዳንድ ጥሩ የሆኑ ባህሪያቶችን እስከ ሕይወት ፍጻሜያችን ድረስ ይዘናቸው እንድንዘልቅ ይነግረናል አይደል? ለምሳሌ ለተንኮል when it comes ተንኮል ላይ ሲመጣ እንደ ሕፃን ሁኑ ነው የሚለን። የዋህ ቅን። ትምህርት ጋር ሲመጣ እንደ ሕፃን ሁኑ ነው የሚለን። ነገር ግን ደግሞ ከሕፃናት ባህሪ ፈጽመን ይዘናቸው ልንጓዝ የማይገቡ ሐሳቦችንም ደግሞ መጽሐፍ ቅዱስ ይናገራል። አንዱ በዚህ ክፍል ላይ ከሕፃናቶች የሕፃን ባህሪ የሆነና በእኛ መታየት የሌለበት አንዱ ምንድነው ካላችሁ በሰዎች መሸንገል፣ በቀላሉ በሰው መታለል፣ በመጣ ንፋስ ሁሉ በመጣ ትምህርት ሁሉ አቋም የለሽ ሆኖ አንዴ ወደዚህ አንዴ ወደዚያ፣ ልክ በባህር ላይ ያለች መሪ የሌላት መርከብ በነፋስ ዝም ብላ እንደምትነዳ ሕፃናት አእምሯቸው ካለመብሰሉ የተነሳ በቀላሉ ይሸነገላሉ አይደለ? በቀላሉ እኮ ነው የሚታለሉት። በጣም ትንሽ ነገር ያታልላቸዋል። የክራፍቲ የሆነ ነገር ብቻ ሳይሆን ቀላል ነገር ጭምር ያታልላቸዋል። እና ሐዋርያው ጳውሎስ በዚህ ጋር መጀመሪያ የሚነግራቸው ነገር እንደዚህ መሆን የለባችሁም። ማንም እየመጣ ይዟችሁ የሚሄድ መሆን የለባችሁም። በተገኘ ትምህርት ሁሉ አንዴ ወደዚህ አንዴ ወደዛ የምትንሳፈፉ መሆን የለባችሁም። ሕፃን አንዱ ቻሌንጁ እሱ ነው። አቋም የለሽ ነው ሕፃን። አንዴ ከማሚ ጋር፣ አንዴ ከባቢ ጋር፣ አንዴ ከጓደኛው ጋር፣ አንዴ ከዛኛው ጋር፣ ብቻ የመጣ ሁሉ በቀላሉ ነው ሕፃናትን ሐሳባቸውን፣ አእምሯቸውን፣ ዓላማቸውን አስቀይሮ ወደሱ ነገር የሚከታቸው። እና ሐዋርያው ጳውሎስ መጀመሪያ የሚላቸው እንደዚህ መሆን የለባችሁም። ስለ እድገት ስናወራ መጀመሪያ ከእንዲህ አይነቱ የሕፃናት ባህሪ ምን ማለት አለባችሁ ይላል፣ መላቀቅ አለባችሁ። ጌታ ይርዳን። በዛ ዘመን የተለያዩ የስህተት ትምህርቶች አሉ እንደምታውቁትና በዛ በሚመጡ የስህተት ትምህርቶች ሁሉ እንዳይወሰዱ ነው የሚነግራቸው። ያ የሕፃን ባህሪ ነው። ምን በመጣ ነገር ሁሉ መወሰድ።
ማንም መጥቶ የእሱን ዓላማ የእሱን እይታ ሲጭንባችሁ ያለ አቋም አሜን ብሎ መቀበል፣ ዓላማን አቋምን መቀየር ሕፃንነት ነውና መጀመሪያ ከዚህ ባህሪ ውጡ ይላቸዋል። እንግዲህ በጣም የሚገርመኝ እዚህ ጋር ሕፃናት መሆን ወደፊት አይገባችሁም ብሎ ኃላፊነቱን የሰጠው ለማን ነው? ለነሱ ነው፣ ለኛ ነው አደለ? ሕፃናት መሆን እግዚአብሔር ሕፃናት እንዳትሆኑ ያረጋችኋል አይደለም እያለ ያለው፣ ልብ በሉ። ሕፃን አለመሆን አንዳንድ ጊዜ የእኛን ውሳኔ ይጠይቃል። አዎ፣ የሚያሳድግ ማን ነው? እግዚአብሔር ነው። Mature የሚያደርግ ማን ነው? እግዚአብሔር ነው። ነገር ግን ወደ መንፈሳዊ ሕይወት ስትመጡ ከልጅነት ወደ አዋቂነት መሻገር የእያንዳንዱ አማኝ ድርሻ አለበት። አይወርድብንም ከሰማይ መጥቶ ትልቅነት። Maturity ድንገት ከእንቅልፍ ስንነሳ የሆነ አንዳች ምትሃታዊ ኃይል በላያችን ላይ የሚፈጥረው አይደለም። የአንተ የግል ኃላፊነት፣ የአንተ የግል ጥረት፣ የአንተ ኃላፊነት አለበት፣ የአንቺ ኃላፊነት አለበት። ለዛ ነው ጳውሎስ እሱ ያርቅላችኋል አይደለም፣ ወደፊት ሕፃናት እናንተ አትሁኑ፣ የእናንተ ኃላፊነት ነው የሚላቸው። በቆሮንቶስ ላይ እንደውም በአንድ ስፍራ ላይ ምን ይላቸዋል? ለተንኮል እንጂ ለበጎ ነገር ባለምኖች ሁኑ፣ ባለ አእምሮ ሁኑ። ይሄ deliberate action ነው። ስለ ራሱ ሕይወት ሲናገር እንደገና አንደኛ ቆሮንቶስ ምዕራፍ 13 ላይ ሲናገር ደግሞ ልጅ ሆኜ እንደ ልጅ አስብ ነበር፣ እንደ ልጅ እናገር ነበር፣ እንደ ልጅ እቆጥር ነበር። አዋቂ ሆኜ ግን የልጅነትን ጠባይ ምን ብያለሁ? ጮክ በሏ። ሽሮልኛል ነው ያለው። ሽሬያለሁኝ። ምን ማለት እንደሆነ ታውቃላችሁ? እንደዚህማ ልሆን አይገባኝም። አንዳንዴ እንዲህ ማለት አለባችሁ ወንድሞቼና እህቶቼ። Self talk የሚባል ነገር አለ አይደል? ከራሳችሁ ጋር አንዳንዴ ስታወሩ እንዲህ እንደዚህማ ልሆን አይገባኝም። ሃሌሉያ። እሺ፣ የልጅነትን ጸባይ መሻር እኮ ራስን ማስተማር ማለት ያ ነው። ይሄማ የልጅ ባህሪ ነው። የመጣማ ሊወስደኝ አይገባም። ይሄማ የልጅ ባህሪ ነው። በትንሽ በትልቁ አቋሜንና ዓላማዬን መቀየር የለብኝም። እሺ፣ ሽሬያለሁኝ ነው የሚለው። ሽሮልኛል አይደለም ያለው። Listen፣ እግዚአብሔር ቤት ረጅም ዓመት የኖራችሁና አሁንም ድረስ መንፈሳዊ ነገር ግር የሚላችሁ፣ ሕይወቴ ያው ነው የምትሉ ሰዎች ካላችሁ ኃላፊነት መውሰድ ስላለብሽ ነው። Challenge ላርጋችሁ። ካላነበብክ፣ ካልጸለይክ፣ አኬ የመጀመሪያው ትምህርት ላይ ሶስት point ኦች ብሎ ያስጨበጠንን ነው የማነሳቸው። ለማደግ ምን እናድርግ ሲል ሶስት ነገሮችን እንደ ቀላል ነካ ነካ አድርጓቸው ሄዷል፣ ሰዓት ስላልበቃው። የእግዚአብሔር ቃል፣ ጸሎትና ቤተ ክርስቲያን አለ። እነዚህ ላይ intentionally እያንዳንዱ አማኝ፣ በደንብ ስሙኝ፣ እያንዳንዱ አማኝ personal ኃላፊነት ካልወሰደ እድገት ከሰማይ ወድቆ ዱብ አይልብህም። እውነቱን ልንነግራችሁ ይገባል። የሰው ህይወት እየተመኘ ነው የምትኖረው። ያንን ህይወት አትነካውም። ያ ደግሞ የእግዚአብሔር ሐሳብ አይደለም። የእግዚአብሔር ሐሳብ ሁላችንንም ወደ ልጁ ወደ ኢየሱስ ክርስቶስ አይደለም ወደ ሰው፣ አንተ ወደምትቀናበት አንድ ወንድም፣ አንቺ ወደምትቀኝበት አንድ እህት አይደለም፣ ወደ ልጁ ወደ ኢየሱስ ነው እንድናድግ የሚፈልገው። ለዛ ግን personal ኃላፊነት አለ። ጳውሎስ ለዛ ነው ሕፃናት ወደፊት መሆን የለባችሁም ብሎ እነሱን ነው የሚላቸው። በአእምሮ ሕፃናት አትሁኑ ለክፉ ነገር እንጂ እያለ የሚናገረው። ሌላው በዚህ ክፍል ላይ በጣም የሚደንቀኝ ነገር ሕፃናት አትሁኑ ብቻ ሳይሆን በመቀጠል ለማደግ የሚገባ ለማደግ የሚጠቅመንን አንድ ቁልፍ ነገር ይናገራል። እሱ ምንድን ነው ካላችሁ እውነትን በፍቅር እንያዝ። አዲሱ መደበኛ ትርጉም የያዛችሁ እውነትን በፍቅር ምን እንበል እንናገር ነው የሚለው። ምን ማለት ነው? አንድን መንፈሳዊ ሰው በመንፈሳዊ ሕይወቱ የሚያሳድገው እውነትን serve ሲደረግ ነው። እውነት ሲነገረው ነው። እውነት ሲገለጥለት ነው። እውነትን ሲቀበል ነው። እውነቱ ሲነገረው ነው። Without serving the truth there is no spiritual maturity.
Truth has to be served። ሰማችሁኝ? ለማደግ እውነት የግድ መነገር አለባት። እውነት አንድም ኢየሱስ ነው፣ ሁላችሁም እንደምታውቁት፣ አንድም ልክ ትክክል right የሆነ ነገር እንደ እግዚአብሔር ቃል ማለት ነው። በደንብ ስሙ። እንድናድግ ከተፈለገ እውነቱ serve መደረግ አለበት። የሚስማማ አሜን ይበለኝ። ምክንያቱም ጌታ ኢየሱስ ክርስቶስ ምንድን ነው ያለው? እውነትን ታውቃላችሁ፣ ያ እውነት ነው ምን የሚያደርጋችሁ? አርነት የሚያወጣችሁ። እውነትን ስናውቅ ያወቅነው እውቀት እውነት አንዱ በሕይወታችን የሚሰራው ስራ ምንድን ነው ካላችሁ አርነት ይሰጠናል፣ ነፃነት ይሰጠናል፣ maturity ይሰጠናል፣ ያበስለናል፣ ያጠነክረናል፣ ወደ ክርስቶስ እንድናድግ ይረዳናል። ቅድም ፓስተር ስለ ገንዘብ መነገር ላይ ብንጨቀጭቃችሁ ምናምን ብሎ እያዘነልን ነው የነገረን። አንዳንድ ጊዜ ቢቆረቁረንም ባይመቸንም it has to be served። እውነት serve መደረግ አለበት። I'm sorry to say this። በቃ እውነትን serve ካላረግን ህዝብን አናሳድግም፣ ጉባኤን ማሳደግ አንችልም። እያሻሸ ነው። አንድን ሰው ልናሳድገው አንችልም እውነቱን ካልነገርነው። I know ብዙ ጊዜ እውነት ሲነገር ስሜት ይጎዳል፣ አልክድም። አንዳንድ ጊዜ እውነት ሲነገር ትንሽ ይጎረባብጣል። መጽሐፍ ቅዱስ ምን እንደሚል ታውቃላችሁ? ጠላት ደጋግሞ ከሚስምህ ወዳጅ ቢያቆስልክ የታመነ ነው። What? አዎ ጠላት ይላል ምሳሌ ላይ ደጋግሞ ከሚስም ከጠላት ደጋግሞ መሳም የወዳጅ ማቁሰል የታመነ ነው። እንዴ ቆይ ቆይ ይህችን ቃል ደግመን እንበላት። ሀሪፍ ቃል ነች በጣም በእውነት። ከወዳጅ ከማን ነው? ከጠላት ምን ደጋግሞ መሳም የወዳጅ ማቁሰል ይሻላል። ምን ይጠቅማችኋል? እንትናዬ እገሊትዬ አልሚዬ የኔ እናትዬ የኔ አባትዬ እያለ ሲያገኝ ግን ስሞ ለጠላት አሳልፎ ይሰጣል። I know ሁል ጊዜ ብዙዎቻችን የሚመቸን ደግሞ እውነቱን ከሚነግረን ይልቅ እንዲህ አይነቱ ባህሪ ነው የሚመቸን። እንደውም ምን እንደምናደርግ ታውቃላችሁ? We avoid እናደርጋቸዋለን። Challenge የሚያደርጉንን ሰዎች avoid እናደርጋቸዋለን። እውነት እውነቱን የሚነግሩንን ሰዎች we avoid them። ስብሰባ አንጠራቸውም፣ ለሻይ አንጋብዛቸውም፣ አብረናቸው መሆን አንፈልግም። ለምን? የሚቆረቁር እውነት እውነቱን ስለሚነግሩን። ልንገርህ ወንድሜ እህቴ፣ እንድናድግ የምንፈልግ ከሆነ እውነቱን የሚነግሩንን ሰዎች avoid አናርጋቸው። Healing ያለው በዛ ውስጥ ነው። Even though ለጊዜው ያመናል። I know አንዳንድ ጊዜ ሚስቴ እንኳን ልኩን ስትነግረኝ ይቆረቁረኛል፣ አይመቸኝም። ልክዳችሁ ነው። እውነታው ግን ፈውሴ ግን ያለው እዛ ውስጥ ነው። ፈውስክ ያለው እዛ ውስጥ ነው። እውነትን በፍቅር እንናገረው። The truth has to be served for a real and true spirituality. አንተ እኮ እየሳመ እኮ ነው ኢየሱስን የሸጠው። እየሳመ እየሳመ እኮ ነው የሸጠው። ለዛ ይመስለኛል ምሳሌ ላይ እኔ እንጃ እንግዲህ በሩቅ አይቶት ይሁን እንደሱ እየሳመ ከደጋግሞ ነው የሚስም ደግሞ ጠላት ይላል። አንድ ጊዜ ቢያቆስልክ ወዳጅ ይሻላል፣ ትፈወሳለህ። እዛ ኢትዮጵያ አንድ የሆነ ቁስል አይነት አለ። ልጅ ሆኜ high school አካባቢ የማውቀው የደም መቆሸሽ ነው ይሉታልና ምንድን ነበረ ስሙ ጠፋኝ። ቡጉንጅ። ፈውሱ እንዴት እንደሆነ ታውቃላችሁ? ማፍረጥ። አስትሩ አባቴ እንደዛ ነው ደጋግሞ የሚነግረን። እህቴ አንዷ ታማ አንዴ አመማት፣ ሳትናገር ዳነ። ሁለተኛ አመማት፣ አንቺ ልጅ ይሄ ነገር ሰንኮፉ ካልወጣልሽ ደግመሽ ደጋግመሽ ነው የምትታመሚው አለ። አንድ ቀን ያዘና የው እበድ እያለች እየጮኸች አፈረጠው። ተፈውሳ ቀረች። ቅዱሳን፣ don't avoid, don't avoid። Challenge የሚያደርጓችሁን ሰዎች avoid አታድርጉ። Challenge የሚያደርጓችሁን ጓደኛሞች እሱ odd ነው፣ እሷ odd ነች፣ ስም እንሰጣቸዋለን፣ label እናደርጋቸዋለን። Odd ነች የሚል እውነቱን ስለምትነግር ነው። አንተ ነህ odd ኡ፣ ከመጽሐፍ ቅዱስ against የሆንክ። ስለዚህ እውነትን በምን እንያዝ ይላል? በፍቅር። ነገር ግን አንድ ደግሞ እዚህ ጋር ልብ በሉ። Spiritual maturity አሁን የሚመጣው እዚህ ጋር ነው። እውነት ግን በምንድን ነው ደግሞ serve መደረግ ያለባት? በፍቅር። እግዚአብሔር ወደዚህ አሳድገኝ። ቻሌንጁ እዚህ ጋር ነው። እውነት ግን serve ሲደረግ እውነት በምንድን ነው serve መደረግ ያለበት? With love፣ በፍቅር ነው። አለበለዛ ብዙ የእግዚአብሔር ሰዎች ምን ይላሉ? Truth by itself without love፣ ፍቅር ማን ነው? እውነት ያለ ፍቅር brutal ነው፣ ጨካኝ አረመኔ ነው። ሰማችሁኝ? እውነት ውስጡ ፍቅር ከሌለበት brutal ነው፣ ጨካኝ ነው፣ አረመኔ ነው ይሏችኋል። ፍቅር የሚባለው ነገር ደግሞ ውስጡ እውነት ከሌለ ማስመሰል ነው። ፍቅር እውነት ውስጡ ከሌለ hypocrisy፣ አስመሳይነት ነው። እውነት ደግሞ ከፍቅር ጋር ካልተያያዘ ጨካኝ አረመኔ ነው። ለዛ ነው እኮ መጽሐፍ ሲናገር እውነትና ምሕረት ምን አሉ? ተገናኙ። That's why I am saved. ሃሌሉያ። That's why we are saved, because የእግዚአብሔር እውነት ብቻውን ቢሆን ኖሮ አንድ ሰው ዛሬ ጠዋት ሀብትሽ እንዳስተማረው ከእግዚአብሔር ጋር ሰላም ሊኖረው አይችልም ነበር። እውነትና ምሕረት ግን ግጥምጥም ሲሉ ለኃጢአተኛው ምሕረት ወጣ። ሃሌሉያ። ስለዚህ ይሄ spiritual maturity ነው። ሚስቶች እግዚአብሔር ይርዳችሁ። ለባሎቻችሁ እውነትን እንዴት መናገር እንደምትችሉ እግዚአብሔር ጥበብ ይስጣችሁ። ባሎች እንዴት አድርጋችሁ በፍቅር ለሚስቶች እውነትን መናገር እንደምትችሉ፣ ወላጆች እንዴት አድርገን በፍቅር ለልጆቻችን እውነትን መንገር እንዳለብን፣ የቤተ ክርስቲያን መሪዎች እንዴት አድርገን እውነትን መደበቅ የለብንም። The truth has to be served. This is a must. This is a must, church. But yet ግን እግዚአብሔር ጥበብን ይስጠን። ያስ maturity ነው። እውነትን በምን serve እንድናደርገው? በፍቅር serve እንድናደርገው። ቶሎ ወደሚቀጥለው ሐሳቤ ልሂድ። የሚቀጥለው ሐሳብ ታዲያ ጳውሎስ እነዚህን ሁለት ነገሮች ከተናገረ በኋላ እንግዲህ ይህን እውነት በፍቅር ከያዛችሁ በኋላ ወደ ምን እደጉ ይለናል? ወደ ክርስቶስ። እስቲ ወደ ክርስቶስ በሉ። አረ ጉባኤውን ቀለል አድርጉልን። ሃሌሉያ። እኛም ዘና ብለን እንስበክ እንጂ። ወደ ክርስቶስ ምን በሉ ይላል? እንደግ። እንግዲህ ይሄ ወደ ክርስቶስ ማደግ የሚለው ነገር ምንድን ነው ካላችሁ፣ የመጀመሪያው ነገር የሚያሳየን የእድገታችንን አቅጣጫ ነው። የእድገታችንን ኢላማ ነው። የእድገታችንን ግቡን ነው። የእድገታችንን መጨረሻውን ወደ አቅጣጫ ነው አይደለ እንዴ? ወደ የሚለው ቃል ራሱ ወዴት ልደግ? ሃሌሉያ። ወዴት ልደግ? ወደ ማን ልደግ? You see, መጽሐፍ ቅዱስ እዚህ ጋር እየነገረን ያለው እድገት ከሆነ የእድገታችሁ አቅጣጫ ማን ይሁን? ውይ ሀኒ፣ ቅድም እኮ አንቺ ብርቅ አረግሽኝ። ኢየሱስ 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 የሚለውን ስትይ፣ እስቲ ክርስቶስ ክርስቶስ እንበል። ደግሞ by the way እድግ ብለሽ ነው ያገኘንሽ። እስቲ አጨብጭቡላት ለሀና። በእውነት I'm so happy ሳይሽ። ጌታ ይባርክሽ። So beautiful, wonderful ነበር። እና ካደግን ወደ ማን ነው አቅጣጫችን? ወደ ኢየሱስ። So ወደ ክርስቶስ ማደግ ማለት የሚለው ቃል ምንድን ነው የሚያመለክተው ካላችሁ፣ አንደኛ የእድገታችን አቅጣጫው ኢየሱስ ነው። የእድገታችን ኢላማ ኢየሱስ ነው። የእድገታችን ግብ ኢየሱስ ነው። የእድገታችን መጨረሻ ማን ነው? ኢየሱስ ነው። በቃ ጳውሎስ ይህንን ነው እየነገራቸው ያለው። ካደጋችሁ ማደግ ያለባችሁ ወደ ማን ነው? ወደ ክርስቶስ። ታዲያ ወደ ክርስቶስ ማደግ እንግዲህ ምን ማለት ነው ካላችሁኝ፣ ምን ማለት ነው ወደ ክርስቶስ ማደግ? አንድ ሁለት ሶስትና መጨረሻ ላይ በጣም መሰረታዊ የሆነ ሀሳብ እናገራለሁ። ወደ ክርስቶስ ማደግ ማለት ምንድን ነው ካላችሁኝ፣ ክርስቶስን ወደ መምሰል ማደግ ነው። ልክ ነኝ?
ወደ ክርስቶስ ማደግ ማለት ክርስቶስን ወደ መምሰል ማደግ ነው። ኤፌሶን ምዕራፍ 5 ቁጥር 2 ላይ አዲሱ መደበኛ ትርጉም የሚለው አሁን እንደተወደዱ ልጆች እግዚአብሔርን የምትከተሉ ነው የብዙዎቻችሁ የሚለው። ያኛው ግን እግዚአብሔርን የምትመስሉ ሁኑ። የእንግሊዝኛው ቃል the imitators of God። ሃሌሉያ! እግዚአብሔርን የምትመስሉ ሁኑ ነው የሚለው። ስለዚህ ወደ ክርስቶስ ማደግ ማለት በባህሪያችን ኢየሱስ ክርስቶስን ወደ መምሰል መለወጥ ማለት ነው። በእርሱ እኖራለሁ የሚል ይላል ዮሐንስ በመልእክቱ ላይ፣ በእርሱ እኖራለሁ የሚል ሰው እርሱ እንደተመላለሰ እሱ ደግሞ ሊመላለስ ይገባዋል። አቤት የእግዚአብሔር ቃል እኮ እናንተ እንዴት ደስ ይላል! ቅጭ ቅጯን ስለሚናገር። በእሱ እኖራለሁ የሚል ሰው ምን ማድረግ አለበት? እርሱ ክርስቶስ እንደተመላለሰ እሱም ደግሞ መመላለስ አለበት። ከዛ ጴጥሮስ በአንደኛ መልእክቱ ላይ ይመጣና የተጠራችሁት ለዚህ ነው ምዕራፍ 2 ላይ ይለናል። የተጠራችሁት ለዚህ ነው። ምን? ክርስቶስ ፍለጋውን እንድትከተሉ ምሳሌ ትቶላችሁ ስለ እናንተ መከራን ተቀብሏል። ምን እንድትሉ? ፍለጋውን እንድትከተሉ፣ the footsteps of Christ። በዚህ የክርስትና ህይወት መንገዳችን ወደ ክርስቶስ ማደግ ማለት የክርስቶስን ፍለጋ እየተከተልን፣ ይሄ ነው ጌታ የሄደበት መንገድ፣ ይሄ ነው ጌታ የሄደበት። እሱ በአፉ ተንኮል አልተገኘበትም። ሲሰድቡት መልሶ አልተሳደበም። መከራን ሲያሳዩት አልዛተም። ይልቅስ በጽድቅ ለሚሰጠው ራሱን አሳልፎ ሰጠ። You see footstep ኡን። መከራ ሲያሳዩ ትጸልያለህ። የክርስቶስን footstep መከተል። በአፍህ ፈጽሞ ተንኮል አይገኝብህም። የክርስቶስን ምሳሌ መከተል። መከራ ሲያሳዩ አትዝትም። ላገኝሽ ላግኝሽ እጄ ላይ ይጣልሽ፣ ቀን አለ እጄ ላይ ይጥልሻል አትልም። ኢየሱስ እኮ እንደሱ ማለት ይችል ነበር። ቆይ ቆይ አዳሜ ላግኝሽ፣ በሶስተኛው ቀን እነሳለሁ፣ I go back to my ወደዛ የቀደመ ክብሬ እሄዳለሁ፣ ላግኝሽ አላለም። መከራን ሲያሳዩት ምን አላለም ይላል መጽሐፍ? አልዛተም። You see፣ ኢየሱስን ወደ መምሰል ማደግ ማለት ይሄንን footstep መከተል ነው። መከራ ሲያሳዩን አለመዛት፣ በአፋችን ተንኮል አለመገኘት፣ ለሚያሳድዱን ሰዎች መጸለይ። በሌላ ንግግር ኢየሱስን የሚመስል ባል እንደ ባል፣ እስቲ አሜን በሉ። ኢየሱስን የሚመስል አባት ለልጆች፣ ኢየሱስን የሚመስል ጓደኛ ለጓደኛ፣ ኢየሱስን የሚመስል መሪ ለሕዝብ፣ ኢየሱስን የሚመስል አገልጋይ ለቤተ ክርስቲያን። ይህንን መሆን ማለት ነው ወደ ኢየሱስ ክርስቶስ ማደግ። ምን አይነት ባል ልሁን? እንደ ኢየሱስ አይነት ባል ሁን። ምን አይነት ጓደኛ ልሁን? እንደ ኢየሱስ አይነት ጓደኛ ሁን። ምን አይነት መሪ ልሁን ለሕዝብ? እንደ ኢየሱስ አይነት መሪ ሁን። ምን አይነት የቤተ ክርስቲያን አገልጋይ ልሁን? እንደ ኢየሱስ አይነት አገልጋይ ሁን። ወደ ኢየሱስ ማደግ፣ የክርስቶስን ፍለጋ መከተል ማለት ይሄ ነው። አንድ ቀን ከዚህ በፊት የሆነ ሰባኪ ይህን ምሳሌ ሲጠቀም ሰምቼዋለሁ። ባለፈው ጊዜ ደግሞ ኢንተርኔት ላይ እንደገና አገኘሁት። በዚህ በ Rescue Mission የሚባል ታውቃላችሁ፣ downtown እነኚህ የጎዳና ተዳዳሪዎች የሚያድሩበት ቤት አለ አይደል? Good Samaritans ምናምን የሚያዘጋጁት። አንድ ቀን እዛ ውስጥ የሚመላለስ አንድ የጎዳና ተዳዳሪ ጆን ይባላል፣ ጌታን አገኘ። በደንብ ስሙኝ። እና የጆን ህይወቱ በጣም ተለወጠ። Completely ተለወጠ። ባህሪው ተለወጠ። ያጨስ ነበረ፣ ሰው ይደበድብ ነበረ፣ ቁጡ ነበረ፣ በትንሽ በትልቁ ገለፍተኛ ነበረ። ጆን completely ተለወጠ። ግን ስራ ስላላገኘ እዛው Rescue Mission አካባቢ እንደ ማገልገል ነገር፣ serve እንደ ማድረግ ነገር ጀመረ። ማሰለፍ፣ መምከር እና የመሳሰሉትን ነገር ማድረግ ጀመረ ጆን። እና አንድ ቀን እራት serve ከመደረጉ በፊት የዕለቱ አገልጋይ ይጸልያል። እና እየጸለየ ሳለ አንድ ሰው ይላል እየሮጠ ወደ መድረኩ መጣና ተንበርክኮ እያለ ማልቀስ ጀመረ። እና በለቅሶው መሃል አንድ ቃል ደጋግሞ ይናገራል። እግዚአብሔር ሆይ አለክ፣ ካለክ ደግሞ እንደ ጆን አርገኝ። እግዚአብሔር ሆይ አለክ፣ አዎ ካለክ ደግሞ እንደ ጆን አርገኝ። እግዚአብሔር ሆይ እንደ ጆን አርገኝ ይላል። ከዛ እንደኔ አይነቱ ሰባኪ ቀስቀስ አደረገና አይ ከጸለይክም እንደ ኢየሱስ አድርገኝ በለው ሲለው ቀና ብሎ ኢየሱስ ጆንን ይመስላል እንዴ? ውይ፣ አልገባችሁ። ምን አለው? ቀና ብሎ እንደሱ እንድጸልይ ኢየሱስ ጆንን ይመስላል ወይ? John was a perfect example ነበረ ለሱ፣ እግዚአብሔርን ለማያውቅ ሰው። በቃ ይሄ ማለት ነው ክርስቶስን እየመሰሉ ማደግ ማለት። ሰዎች ከኛ ክርስቶስን ያዩታል ወይ? መሰረቱ ሰውን እንኳን ወንድሞች እንደ ምሳሌ አድርገን ከተከተልነው ያ ሰው ክርስቶስን ስለሚመስል መሆን አለበት አይደለ? ጳውሎስ ያለው እኔ ማንን? ክርስቶስን ስለምመስል ነው እኔን ምሰሉ ያለው። እንግዲህ ክርስቶስን መምሰል ፍለጋውን መከተል ነው አለን። ክርስቶስን መምሰል በኑሯችን ሁሉ ኢየሱስን መምሰል ነው አለን። እንግዲህ ይሄን ኢየሱስን ከመሰልነው ትንሽ እንዲህ እናርገዋ፣ ተግባራዊ እናርገው። እንደዚህ አይነት ትምህርቶች ቴዎሎጂ ብቻ ሆነው ነው የሚሄዱት። ማደግ ወደ ክርስቶስ ነው፣ ማደግ ኢየሱስን መምሰል ነው ብለን ከሄድን theology class ሆኖ ቁጭ ሆኖ ነው የሚሄደው። ወደ እንደዛ እንዳይሆን እስቲ አንድ ነገር እናንሳ። ኢየሱስን ልንመስልበት የሚገባው በምንድን ነው? እዛው ጋር ይላችኋል። በፍቅር እየያዝን በነገር ሁሉ ነው ኢየሱስን ምሰሉት የሚለው። በዚህ በዚህ አይልም። ሰምታችሁታል? ልክ ነኝ አይደለ? እውነትን በፍቅር እየያዝን በምን? በነገር ሁሉ። ባለፈው ሀብትሽን በነገር ሁሉ ማደግን አገልግሏል። ወደ ኢየሱስ ኢየሱስን ልንመስለው የሚገባን በሁሉ ነገር ነው። ግን እንዲህ ብለን ከጉባኤው ከወጣን አንድም መለኪያ ሳንይዝ እንሄዳለንና የተወሰኑ ወሳኝ የምለውን የኢየሱስን ባህሪ ላንሳ፣ ልንመስለው የሚገባ። ሰማችሁኝ? ከመሰልነው ልንመስለው የሚገባ፣ ራሳችንን train ልናደርግለት የሚገባ አንድ ድንቅ የሆነውን የኢየሱስን ባህሪ ላንሳ። እሱም ምንድነው ካላችሁኝ ትህትና። በቃ ከዚህ ትምህርት ኢየሱስን መምሰል ኢየሱስን መምሰል ብላችሁ ብቻ እንድትወጡ አልፈልግም። ከመሰላን ነው በምን እንምሰለው? እስቲ ጮክ በሉ። በትህትና። መጽሐፍ ቅዱሳችንን ኤፌሶን ምዕራፍ 2 ላይ አውጡ። ማን? ፊልጵስዩስ ምዕራፍ 2። ቶሎ ቶሎ ላለው ሰዓቴን በደንብ እጠቀማለሁ። አይዟችሁ። መጽሐፍ ቅዱሳችሁን ፊልጵስዩስ ምዕራፍ 2 ላይ አውጡ። ምንድነው እያልኩ ያለሁት? ካደግን ማደግ ያለብን በነገር ሁሉ ወደ ማን ነው? ወደ ኢየሱስ ነው። ወደ ኢየሱስ ማደግ ማለት ምን ማለት ነው? በኑሯችን ኢየሱስን መምሰል ነው። ፍለጋውን መከተል ነው። በባህሪው እሱን መምሰል ነው። እንግዳው የትኛውን የኢየሱስን ባህሪ attributes of Jesus የትኛውን ነው ልንመስል የሚገባው? ብዙ ናቸው፣ ግን ቢያንስ አንዱን ላንሳ። እሱ ምንድነው አልኩኝ? ትህትና፣ humility የሚሉትን ፈረንጆቹ። ይህን ቃል ሁል ጊዜ እንደምታውቁት አውቃለሁ፣ ግን እስቲ ዛሬ እንደምትሰሙት ሆናችሁ ለመስማት ሞክሩ። ምዕራፍ 2 ከቁጥር 3 ጀምሬ እስከ 8 አነበዋለሁኝ። ፊልጵስዩስ ምዕራፍ 2 ከቁጥር 3 ጀምሮ እነ ውሌ ከቻሉ ያወጡልናል። ለወገኔ ይጠቅማል በማለት ወይንም በከንቱ ውዳሴ ምክንያት አንድስ እንኳን አታድርጉ። ነገር ግን እያንዳንዱ ባልንጀራው ከሱ ይልቅ እንዲሻል በትህትና ይቁጠር። እያንዳንዱ ለእርሱ የሚጠቅመውን አይመልከት፣ ለባልንጀራው ደግሞ እንጂ። በክርስቶስ ኢየሱስ የነበረ ይሄ ሐሳብ በእናንተም ዘንድ ደግሞ ይሁን። ምሳሌ በዚህ ሁኑት። ይሄ በክርስቶስ ዘንድ ነበረ በእናንተም ዘንድ ደግሞ ይሁን። የቱ? ይሄው ነገር ምንድነው? እሱ ትህትና። ምን አረገ ኢየሱስ? በእርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀባት እንደሚገባ ነገር አልቆጠረም። ነገር ግን የባሪያን ምሳሌ ይዞ የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ለሞትም ይኸውም የመስቀል ሞት እንኳን የታዘዘ ሆነ። የትህትናን የመጨረሻ ጥጉን ኢየሱስ ክርስቶስ ተግባራዊ በሆነ ሁኔታ እንዴት በመካከላችን እንደኖረው ሐዋርያው ያሳይና ይሄ በክርስቶስ የነበረ የትህትና ሐሳብ በእናንተም ዘንድ ደግሞ ይኑር። ወደ ክርስቶስ ካደጋችሁ በትህትና ወደ ክርስቶስ እደጉ። ሁላችሁም ታውቃላችሁ፣ ኢየሱስ ክርስቶስ ትህትናን ማስተማር ብቻ አይደለም፣ ትህትናን በተግባር ኖሮ አሳይቶን ነው የሄደው። የመጀመሪያው የኢየሱስ ትህትና የተገለጠበት ምንድን ነው ብላችሁ ብትሉኝ እኮ መለኮት ምን መሆኑ? ሰው መሆኑ። ለመለኮት ሰው መሆን ከዛ የመሰለ ክብሩ ላይ ወርዶ ይሄንን የተዋረደ ስጋችንን መልበስ ውርደት ነው። ትልቅ ትህትናን የሚጠይቅ ነው። እኛ እንደዚህ እንላለን ብዙዎቻችን ከአሜሪካ፣ ከአውሮፓ ከመሳሰሉት ሀገር ሄደው አፍሪካ ውስጥ የሚኖሩ ሰዎችን በጣም እናደንቃቸዋለን። እንዴት ቢችለው ነው? እንዴት ትሁት ቢሆን ነው ከዚህ የመሰለ ኑሮ ወርዶ እዛ አይነት ኑሮ ውስጥ የገባው ብለን እንላቸዋለን። እነሱ ከየት ነው? ከአሜሪካ አፍሪካ ስለሄዱ። ኢየሱስ የኔና ያንቺ አባት፣ የኔና ያንተ አምላክ እኛን ሊያድነን ከአሜሪካ አፍሪካ አይደለም፣ ከሰማይ መንግስቱ ነው ወደ ታች ምድር የወረደው። ይሄ ለሱ ውርደት ነው። ይሄንን የተዋረደ ስጋችንን ለበሰው ይለናል። ይሄ ትልቅ ትህትናን ይጠይቃል። ወንድሞቼና እህቶቼ፣ ድሮ የብዙዎች ብዙ ኑሯችን ዝቅ ካለ ዝቅ ያለ ኑሮ ውስጥ ሄደን ብርድ ልብሳቸውን መልበስ ምናምን ብዙ አይከብደንም። ተግባራዊ ላርግላችሁ። እዚህ ቤት ማን ነው በደንብ የዘነጠው? አንደኛ ዘናጭ ማን ነው ዛሬ? እኔ ነኝ እንዴ? ነው ሌላ ሰው አለ? ማን ሌላ ሰው አለ? እስቲ የዘነጠ ሰው ፈልጉልኝ። በጣም የዘነጠ ና እስቲ ሀብትሽ ዘንጣል። ና ና ና ወደዚህ። አይ ዘንጣል፣ ና አይዞ ና። አንድ ምሳሌ እንነግራችሁ ነው። በደንብ ልብ ብላችሁ ስሙኝ። ሀብትሽ በጣም ዘንጧል። አረ ቆንጆ ነው የለበሰው። ና አውጥቼ የኔም ኮት በጣም አሪፍ ነች አይደል? ብሰጠው እና ሀብትሽ ቢለብሰው፣ ሃሌሉያ። እስቲ እንየው። ይሄ ለሀብትሽ ያምርበታል። ሃሌሉያ። ይሄ ለሀብትሽ ውርደት ነው? ውርደት አይደለም። እናንተን አክብሬ ቤቴ ያለ best ያልኩትን ልብስ ነው ለብሼ የመጣሁት እና I gave him ያን best የተባለ ልብሴን ነው ያለበስኩት። ይሄም መልበስ ለሀብትሽ ውርደት አይደለም። You know what Jesus did? ኢየሱስ ያደረገውን ያን የመሰለ ዙፋን ላይ ሂዱና ኢየሱስ በምን አይነት ክብር እንደነበረ ራእይ ላይ ዮሐንስ አይቶታል። የኢየሱስ ክብር ማለት እዛ ታይቷል። በሰባት የወርቅ መቅረዞች መካከል ላይ ቆሞ አለ። ልብሱ እንደ በረዶ ነጭ ነው። ከአፉ እንደ ስለታማ ነገር ነው የሚወጣው። አይኖቹ እንደ ጋለ ነሐስ ናቸው። በዚህ glory ውስጥ ነው ኢየሱስ ያለውና ዮሐንስ እንደውም ሲነግረን መቆም አቅቶኝ ምን አልኩ? Faint ሰራው። በዚህ ክብር ውስጥ ነው Jesus ያለው። ምን እንዳደረገ ታውቃላችሁ? እኛን ለማዳን ከዛ የመሰለ ክብር ውስጥ ወጥቶ ለሀብትሽ ይችን የመሰለች የዘነጠች ኮት እንዳለበስኩት ይሄን ሳይሆን የኔና ያንተን የጎዳና ተዳዳሪውን ስጋ ነው የለበሰው። ታውቃላችሁ ጎዳና ተዳዳሪ እንደነበረ ከገነት ተባረን የለ እንዴ? ከገነት እኮ ተባረናል። ጎዳና ተዳዳሪ እኮ ነበርን። መጥቶ የጎዳና ተዳዳሪውን ይሄን የተዋረደ ስጋ ነው ኢየሱስ የለበሰው። አምራ ባል እኔም ሞቃኛለች። You see, መጽሐፍ ቅዱስ ኢየሱስ ክርስቶስን ትህትናውን ሲገልጠን እንደዚህ ሲገልጥልን ለመለኮት በቃ ሰው መሆን በራሱ መዋረድ ነው። ከዛ አገልግሎቱን አስቡ። አንድ ቀን ራት በልተው ሲጨርሱ ሳህን አምጡ አለ። ቁጭ ብሎ ምን ማድረግ ጀመረ? እግር ማጠብ። እናንተ አላቸው መምህርና ጌታ ትሉኛላችሁ፣ ልክ ናችሁ። Rabbi ነኝ፣ ጌታ Lord ነኝ።
ስሆን እግሬን ማጠብ ነበረባችሁ። መምህር ስሆን እግሬን ማጠብ ነበረባችሁ። እኔ ግን የእናንተን ምን ጌታ ስሆን እግር ካጠብኩኝ እናንተም ደግሞ እንዲሁ አድርጉ ነው የሚለው። ኢየሱስ ያጠባቸው ቆሻሻ ስለያስለቅቅ አይደለም፣ ትህትና ሊያስተምራቸው ነው። እሺ፣ እኔ መምህርና ጌታ ስሆን ይሄንን እግር ካጠብኩኝ አለ እናንተም ደግሞ እንዲሁ እርስ በርሳችሁ አርጉ፣ እግር ተጣጠቡ። ኢየሱስን ከመሰልነው በዚህ ባህሪው ነው ወንድሞቼና እህቶቼ ልንመስለው የሚገባል። በዚህ ባህሪው ነው ኢየሱስን ልንመስለው የሚገባል። በየቱ? በትህትናው። አይ እግር ማጠብ ወይ ኢየሱስ እግር ተጣጠቡ አለን እኮ እናንተ። ምን አለን? እንደ ቀላል ምን አድርጉ? እግር ተጣጠቡ። እኛ ወይኔ ይሄን አድርጉ አለ ኢየሱስ። ወደ ክርስቶስ ማደግ ወደ ትህትና ማደግ ነው። ሌላ ምንም ይሄ ምስቅልቅልቅል ያለ መንፈሳዊ አናረገው። ግልጽ ነው። ወደ ክርስቶስ ማደግ ወደ እንደዚህ አይነቱ የክርስቶስ ባህሪ ማደግ ነው። ልብ በሉ። ትህትና ከየት ነው የሚጀምረው ካላችሁኝ፣ ትህትና እግር ከማጠብ አይጀምርም። ትህትና ከዚህ ነው የሚጀምረው። ትህትና ከየት ነው የሚጀምረው? ከዚህ ከአእምሮ፣ ከአስተሳሰብ፣ ከአመለካከት ነው የሚጀምረው። ኢየሱስ ከዛ ነው የጀመረው። መጀመሪያ ቃሉ ልብ ብላችሁ ከሆነ ፊልጵስዩስ ላይ እያለን ያለው ከእግዚአብሔር ጋር መተካከልን ሊቀማ እንደሚገባው አድርጎ አልቆጠረም። አያችሁ፣ መጀመሪያ መለኮት ነኝና በዛ በመለኮት realm ውስጥ በመለኮት ክብር ውስጥ መኖር አለብኝ፣ ይሄንማ ልተወው አይገባም ብሎ አላለም። መጀመሪያ mindset ኡ ነው የተለወጠው። ትህትና እዚህ ውስጥ ነው ያለው። አእምሯችን ውስጥ ነው ያለው። ልባችን ውስጥ ነው ያለው። ከዚህ ነው መነሳት ያለበት። ለዛ ነው የእግዚአብሔር ሰውም እዚህ ጋር ሲጀምር ቅድም ባነበብኩላችሁ ቁጥር 3 ላይ ለወገኔ ይጠቅማል በካለት ወይም በከንቱ ውዳሴ ምንም አታድርጉ፣ ነገር ግን እያንዳንዱ ባልንጀራው ከሱ ይልቅ እንዲሻል በትህትና ምን ይበል ይቁጠር። ይሄ የአስተሳሰብ ጉዳይ ነው። ስለዚህ ትህትና የሚጀምረው ከልብ ነው። ትህትና የሚጀምረው ከአእምሮ አስተሳሰብ ነው። እግር ከማጠብ አይነሳም። እግር ማጠብ action ነው፣ ተግባር ነው፣ መገለጫ ነው። ኢየሱስ መጀመሪያ ያደረገው በህሊናው በአስተሳሰቡ ከአብ ጋር ከመለኮት ጋር መተካከልን ልቀማው የሚገባ አይደለም ብሎ መጣልን ነው የሱ ያደረገው። ትህትና ግን መገለጫ አለው። በደንብ ይህንን ስሙኝ። ይህን በደንብ እናገራለሁ። Measure የምናደርገው አንድ ሰው ትሁት ነው፣ አንድ ሰው ትሁት ነው የምንለው ብዙ ጊዜ እኛ የሚል ሰው፣ ዝም የሚል ሰው ትሁት የተማርነው ይህንን ነው። ዝም የሚል፣ የሚያበዛ፣ አንገቱን ቀና ማድረግ የማይወድ እሱ ጥሩ ነው። አንዳንድ ጊዜ ለነገሩ ፍሬ ኖሮት ከሆነ ቀና ያደረገው፣ ፍሬ ኖሮት ከሆነ ያጎነበሰው እንደ ስንዴ ጥሩ ነው። ስንዴ ልክ ፍሬ ስትይዝ ምን ትላለች አሉ? ጎንበስ ትላለች። ገብስ ነች እንዲቀና የምትለው። እና ትህትና ያ አይደለም። ትህትና ተግባራዊ መገለጫዎች አሉት። አንደኛው ምንድን ነው ካላችሁ ከሌሎች ለመማር ፈቃደኛ መሆን። እናገራለሁ፣ በደንብ ስሙኝ። ትህትን የምንመዝነው መጀመሪያ አንዱ ሰው ትሁት ነው ስንል በምንድን ነው የምንገልጸው ካላችሁ teachable የሆነ heart አለው። ከሌላ ሰው ለመማር ሁል ጊዜ ዝግጁ ነው። እኔ አውቃለሁ ላስተምር ብቻ አይደለም። ምን ያደርጋል? ከሌላ ይማራል። ቁጭ ብሎ ይሰማል። ትህትና መገለጫው ያ ነው። ትሁት ሰው ከማንም ሰው ለመማር ልቡ ሁል ጊዜ ክፍት ነው። ኮንፈረንስ ብቻ ሲሆን አይደለም church የሚመጣው። ተጋባዥ እንግዳ። አሁን እኮ እኛ የተጋባዥ እንግዳ ተማሪዎች ነን፣ የክርስቶስ ሳይሆን። ተጋባዥ እንግዳ መጣ፣ እህት ገሌ አገለገለች፣ ወንድም ገሌ አገለገለ፣ የሚያገለግለው መንፈስ ቅዱስ በእነሱ ውስጥ ሆኖ ነው ብሎ ስለሚያምን ከማንም እግር ስር ቁጭ ብሎ ለመማር ዝግጁ ነው። አንድ ምሳሌ ልጥራላችሁ። አጵሎስ፣ ልክ ነኝ አይደለ? የሐዋርያት ሥራ ምዕራፍ 18። ይሄ ሰውዬ ይለናል እንትና ግብፃዊ ነው። ከእስክንድሪያ የተነሳ በ scripture በእግዚአብሔር ቃል እውቀት በጣም የበለጸገ ነው ይለናል። ማንን? አጵሎስን። ምዕራፍ 18 ላይ ሄዳችሁ አንብቡ። እስክንድሪያዊ ግብፃዊ ነው። በእግዚአብሔር ቃል እውቀት በጣም የተሞላ ሰው ነው ይለናል። በመንፈስ እየተቃጠለም በቤተ መቅደስ ውስጥ ሄዶ በግልጥ ስለ ኢየሱስ ይናገር ነበር ይለናል። You see፣ አያችሁት ያለበትን spiritual status? He was በቃ giant ነበረ በ scripture ቃል ነው እንደዛ የሚለው፣ ሄዳችሁ አንብቡት። በእግዚአብሔር ቃል እውቀት የበለጸገ ሰው ነበር ይለናል። ከዛ ወረድ ይልና ሁለት ባልና ሚስቶች ሲያስተምር በደንብ ሰሙትና the next day ለትምህርት ጠሩት ቤታቸው። ፕርስቅላና አቂላ። ቁጭ ብሎ ከእግራቸው ስር ተማረ። ምን አይነት ትህትና ነው ይሄ? በ scripture በእግዚአብሔር ቃል እውቀት ጣራ የነካ ሰው፣ መጽሐፍ ጭምር የመሰከረለት ሰው፣ የሆነ የሚጎል ነገር የእግዚአብሔር ሰዎች ባልና ሚስቱ ስላዩበት እቤታቸው ከነሱ እግር ስር ቁጭ ብሎ ለመማር ልቡ ትሁት ነበረ። እግዚአብሔር እንዲህ አይነት ልብ ይስጠን። ለዛ አጵሎስ አጠጣ። ይኸውላችሁ ይሄ ሰውዬ ማለት ነው አጵሎስ፣ ይሄ ቀላል ሰው እንዳይመስላችሁ። ቆሮንቶስ ላይ አጵሎስ አጠጣ የተባለለት ሰው ነው። Giant ነው ይሄ ሰው። ምናልባትም በመጽሐፍ ታሪክ ትንሽ ታሪክ ካላቸው ሁለት ባልና ሚስቶች ስር ቁጭ ብሎ ለመማር ትሁት ልብ ነበረው። እግዚአብሔር teachable heart ይስጣችሁ። እስቲ ልባርካችሁ፣ አሜን በሉ። አረ አሜን በሉ። አረ አሜን በሉ። Teachable የሆነ ልብ ይስጣችሁ። የመጀመሪያው እሱ ነው። ሁለተኛው የትህትና መገለጫ፣ ሁለተኛው ከሌሎች መመሪያንና ሂስን ለመቀበል መቻል። ሂስ ይቺ የፖለቲካ ቃል ነች መሰለኝ። ሃሌሉያ! ግን አሪፍ ቃል ነች። ከሌሎች መመሪያንና ምንን? ሂስን ለመቀበል መቻል። ይኸውልህ አንተ ትህትና የሚፈተነው እዚህ ጋር ነው። ማንም ሳይሆን ራሳችሁን በዚህ መዝኑት። ወንድሞቼና እህቶቼ ግድ የላችሁም። የእኔ ስብከት እንኳን ብትተዉት ትሁት መሆንና አለመሆናችሁን ወይንም የትህትናችሁ ደረጃው እዛ ጋ ነው። መድረሻው ክርስቶስ ነው። ሃሌሉያ! መድረሻው እዛ ነው። ራስን ባዶ ማድረግ ነው መድረሻው። ግን የቱ ጋር እንዳለን ካወቃችሁ እንዴት ነው መመሪያ የምንቀበለው? እንዴት ነው ሂስ የምንቀበለው? እንዴት ነው መገሰጽን የምንቀበለው? ጌታ ይባረክ። በፓስተር እኮ ዛሬ ተናገረኝ፣ ጌታ ገሰጸኝ፣ ጌታ ይወደኛል ብለን ነው የምንቀበለው? ይሄ ሰውዬ ከኔ ግን ምንድን ነው ችግር ያለበት? ይህች ልጅ ግን ምንድን ነው በየቀኑ ምንድን ነው ከኔ ያለባት ነገር? አየህ፣ ሂስን የመቀበል ችሎታ መመሪያ መስጠት አይደለም። እሱማ ደስ ይላል እኮ ልጆቻችሁን በጠዋት ተነስታችሁ ሄብሮን እንደዚህ አርጊ፣ ናታን ይህንን አርግ፣ ደስ አይልም መመሪያ መስጠት? እኔ ያልኩ እሱ ትህትና አይደለም፣ መመሪያ መቀበል ነው ትህትና። ሂስ ምሳሌ ልጥራላችሁ። ጴጥሮስ አንድ ቀን አንድ የአሕዛብ ከተማ ከጳውሎስ ጋር ተገናኙ። በደንብ ስሙኝ። ከጳውሎስ ጋር ተገናኙ። ጴጥሮስ ምናዊ ነው? አይሁዳዊ ነው። በብዛት የአይሁድ አገልግሎት ነው እየሰጠ ያለው። ጳውሎስ ደግሞ የአሕዛብ አስተማሪ ነው እና መጥቶ ከተማ ውስጥ ከአሕዛብ ጋር አብሮ ይበላል፣ አብሮ ይጠጣል። ምንም ያለ ምንም ሳይሰማው በቃ ትንሽ አይሁድና አሕዛብ ያው ሽኩቻ ነበረና በደንብ ሲበላ ሲጠጣ የነበረው ሰውዬ ከነ ያዕቆብ ከሐዋርያት መካከል ሰዎች ሲመጡ ምን አረገ? እንደ አላቃችሁም አይነት ጨዋታ፣ አላቃችሁም አይነት ጨዋታ አሕዛብን ገሸሽ ሲያደርግ የእግዚአብሔር ሰው ጳውሎስ ብድግ አለላችኋ ሰው ፊት። ይህንማ ልታደርግ አይገባም። አንተ ልትነካውና ልትኖርበት ያልፈለከውን የአሕዛብን ሕይወት እምቢ እያልክ የአንተን የአይሁድ ሕይወት እነዚህ የተጠየፍካቸው አሕዛብ እንዲነኩት እንዴት ታስተምራቸዋለህ? ፊት ለፊት ገሰጸው። You know ጴጥሮስ ምን እንዳደረገ? ቀን ጠበቃ። ቀን ጠበቀና መጽሐፍ ሲጽፍ ምዕራፍ 3 ላይ ጳውሎስን አልገሰጸው መሰላችሁ? ነው፣ ውሸቴን ነው። You see, በጣም ትሁት መሆኑን የምታውቁት የእግዚአብሔር ሰው ጴጥሮስ ምንም አጉረመረመም። ጴጥሮስ by the way ከጳውሎስ መጀመሪያ የመጣ ሐዋርያ ነው አይደለ ፓስተር? ይቀድመዋል። ቀዳሚ ከሚባሉት አባቶች መካከል ነው። እኔ ቀዳሚ ሆኜ አንተ፣ እኔ መከራ ዋጋ ከፍዬ እኮ ነው የመጣኸው። ተው ልተው ብቻ ማለት ይችል ነበር፣ አላለም። ሂሱን ትሁት ሰው ስለነበረ ተቀብሎ እንደውም መጽሐፍ ሲጽፍ ጳውሎስን ጠቅሶ ወንድማችን ጳውሎስም በመንፈስ ቅዱስ ተነድቶ ይላቸዋል። ሃሌሉያ! ቀን ጠብቆ አላገባለትም። እኛ እኮ እንደሱ ነው የምንደራረገው። ዛሬ ይገስጻል አይደለ? ቀን ትጠብቅና ታስገባለታለህ። ገሰጽኩት፣ ወጋሁት ይሄን መንፈስ። ይሄ እንደሱ አላረገም የእግዚአብሔር ሰው። ትልቅ giant የእግዚአብሔር ሰው ሐዋርያ ሆኖ ሳለ ልክ ነው ይሄ የእግዚአብሔር ሰው የገሰጸኝ ብሎ ይሄንን ሰው በሌለበት ሲያነሳው እንኳን በመልካም ነው ያነሳው ወንድሙን ጳውሎስን። በመንፈስ ተነድቶ እሱም እንዲህ ብሎ ጽፎላችሁ ነበር። አየህ፣ ትህትና የሚለካው በዚህ ነው። መመሪያንና ሂስን ትከሻችን መቀበል ችሏል ወይ? Church ስትገስጽህ፣ መመሪያ ስትሰጥህ፣ ሚስትህ ስትገስጽህ፣ ባልሽ ሲገስጽሽ፣ ወንድሞች እህቶች ልክ አይደለም ይሄ ተገቢ አይደለም ሲሉሽ ሲልክ ሲሉኝ እንዴት ነው የምችለው? ትከሻዬ ምን ያህል ሰፍቷል? ትህትና ይሄ ነው። ወደ ክርስቶስ ማደግ ይሄ ነው። አባቶች ያስተማሩን በሕይወታቸው ተገልጦ ያየነው ወደ ክርስቶስ ማደግ ይሄ ነው። ሶስተኛው መገለጫ እያለን እንደሌለን መሆን። እቺ ደስ ትላለች። እያለን እንደሌለን መሆን። እዚሁ ጋር ኢየሱስ ጋር ነዋ። መለኮት ሆኖ ሳለ ራሱን ምን አደረገ? ባዶ በሉ እስቲ። He emptied himself። እያለው ቅድም ያልኳችሁ ሂዱና ዮሐንስ ራእይን አንብቡ። ያ ሁሉ ክብር እያለው ሊመጣ ሲል መጀመሪያ ምን እንዳደረገ ታውቃላችሁ? He emptied፣ ክብር ውጣ ከኔ፣ ይሄ ነጭ ልብስ አይደለ ለብሶ ልብሱ ውጣ። ከአፉ ውስጥ ምን አይነት ቃል ነበር የሚነገረው አለ? ስለታ ውጡ እናንተም። He emptied himself፣ ራሱን ባዶ አደረገ፣ አዋረደ። ትህትና ማለት እያለን እንደሌለን፣ እያወቅን እንዳላወቅን ነው። ይሄ ነው ወደ ክርስቶስ ማደግ። ይሄ ነው ኢየሱስን መምሰል። የእኛ ትልቁ challenge ወንድሞቼና እህቶቼ፣ እግዚአብሔር ጸጋው ለእኔም ብዝት ያርግልኝ ለእናንተም ያብዛላችሁ። ይኸውላችሁ በሀብት እያደግን ስንሄድ፣ በእውቀት እያደግን ስንሄድ፣ በጸጋ ስጦታ እያደግን ስንሄድ፣ በዕድሜ እያደግን ስንሄድ ትህትናችንስ አብሮ ያድጋል ወይ? የመስሚያ ጆሯችን አብሮ እናንተ ይሄ ሀብት እውቀት ምናምን ሲመጣ ይሄ እየጠበበ ነው እንደሚሄዱ ጆሮ ዝም ብሎ ያድጋል ነው እኮ ነው ቢባል የሰማሁት አይደለ? እስክትሞት ድረስ ከሰውነት ውስጥ የሚያድገው ምንድን ነው አሉ? ጆሮና አፍንጫ ዝም ብሎ ያድጋል አሉ። ሀብት ስናገኝ ግን ምንድን ነው የሚደፍነው? ትሁት ሰው፣ እግዚአብሔር የረዳው ሰው፣ መንፈስ ቅዱስ ልቡን የነካው ሰው፣ ኢየሱስ ያደለው ሰው እያደገ ሲሄድ፣ እየበለጸገ ሲሄድ፣ ከፍ እያለ ሲሄድ ሰው ይሰማል። ክፍት ነው ጆሮ። እያለው እንደሌለው ነው የሚሆነው። ቅድም እንዳልኳችሁ እንደ ስንዴዋ ያጎነብሳል እንጂ እንደ ገብሱ እንዲህ አይልም። በንፋስ ሊመታ እኮ ነው በኋላ ላይ። ትህትና እያለን እንደሌለን መሆን ነው። መጽሐፍ ቅዱስ ደስ ይላል። አንቺ ኢየሩሳሌም ሆይ ደስ ይበልሽ አለ ስለ ኢየሱስ ሲናገር፣ አገልጋይሽ ባሪያሽ ምን ሆኖ ትሁት ሆኖ በ V8 ተጭኖ ወደ አንቺ ይመጣል ነው እንዴ? በአህያይቱ ውርንጭላ ተጭኖ ወደ አንቺ ይመጣል። ወይኔ ኢየሱስ! ትሁት ሆኖ ወደ አንቺ ሲመጣ ሊሞዚን ይዞ ይመጣል።
V8 ይዞ ይመጣል፣ አጃቢ አስከትሎ ይመጣል ሳይሆን በአህያ ውርንጭላ ተቀምጦ ይመጣል። ለቀበሮዎች አለ የሰማይና የምድሩ ጌታ፣ ብርና ወርቁን በእጁ የያዘ ጌታ፣ ለቀበሮዎች አለ ራሳቸውን የሚያስጠጉበት ስፍራ አላቸው። ለሰው ልጅ ግን ራሱን የሚያስጠጋበት ስፍራ የለው። ለአንተ ቤት የሰጠ ጌታ ባለቤት ቤት አልባ ነበር። እኔ የዋህ ነኝ በልቤም ትሁት ነኝ። ኢየሱስ was okay አህያ ላይ ለመጫን። ሰማችሁኝ? Jesus was okay. He was okay። ሰረገላ ማዘዝ አይችልም እንዴ ፓስተር? የዛን ጊዜ ሰረገላ የለም እንዴ? መኪና ባይኖር ሰረገላ አለ ነገስታቱ የሚቀመጡበት። He was okay አህያ ላይ ለመቀመጥ። ወይኔ ጌታ ይርዳን። እኛ እኮ ይከብደናል ኑሯቸው ዝቅ ያለ ሰዎች ቤት እንኳን መግባት፣ አህያ ላይ መቀመጥ ይከብደናል። እኛ ሊሞዚን ነው ደስ የሚለን፣ V8 እንደነ ቴዲ አይነት ይሄ ምንድን ነው black ምናምን እሱ ነው ደስ የሚለን። ማን አህያ ላይ ይቀመጣል? ኢየሱስ የረዳው ብቻ እንገር፣ ኢየሱስ የረዳው ብቻ። የትህትና መለኪያው can you empty yourself። አዎ ብዙ ብር እንዳለክ፣ አዎ በሀብት እንደምትበልጠኝ፣ አዎ በዝና እንደምትበልጠኝ፣ ነገር ግን እኔን ለማስተማር ስትል can you ትችላለህ እኔ ባለሁበት ወርደህ ዝቅ ማለት? እኔና አትበለኝ፣ አልችልም፣ እሰባበርብሃለሁ፣ አንተ ውረድልኝ። ትህትና ማለት እሱ ነው። እሱ ነው የመጣው ወደኛ። ወንድሞቼና እህቶች እውነት ከሀብት ጋር ትህትና ይስጣችሁ። ኧረ አሜን በሉኝ። በኢየሱስም ለእግዚአብሔር ሕዝብማ ድህነትን አልመኝም። ድህነት የተገሰጸ ይሁን። ድሃ ሆኖ ምን ትሁት መሆን እሱ ግዴታ ነው። እሱ ምን ምርጫ አለው ምላችሁ? እሱ ምንም ምርጫ የለውም። ይሄ ከኢትዮጵያ የመጣን ሰሞን ትሁት መሆን፣ ኧረ እሱማ ምን ምርጫ አለክ? ከኢትዮጵያ የመጣ ሰሞን ትሁት መሆን ምን ምርጫ አለክ? ምንም ምርጫ የለህም። ችግሩ 3 ዓመት ስትቆይ፣ መኪና ስትገዛ፣ bank account ስታወጣ፣ ሃሌሉያ፣ ከዛ ደግሞ አልፈ ተርፈ ያ ስፖንሰር ሆኖ ያመጣን ሰውዬ ስትቀጥረው ወይንም ደግሞ ከሱ የበለጠ ሀብታም ስትሆን can you አሁንም ትሁት መሆን ትችላለህ። አትንገሩኝ፣ ትህትና ተግባራዊ ህይወት ነው። Don't tell me ይሄ ኢየሱስን መምሰል ቴዎሎጂ አድርገን ላይ ሰቅለነው አንሄድም። ትህትና እያለን እንደሌለን መሆን ነው። በቃ የመጨረሻ የትህትና ሀሳብ ቶሎ ልጨርስ፣ ሰዓቱ ሄዷል። የመጨረሻ የትህትና ሀሳብ ኤፌሶን ላይ ያለልኝ አይደል? ጎሽ ተባረክ። የመጨረሻ የትህትና ሀሳብ ከአካሉ ጋር አብሮ ማደግ ነው። የትህትና የመጨረሻው መገለጫው ከአካሉ ጋር አብሮ ማደግ ነው። ይሄንን ቃል እዚህ ጋር ልብ በሉ። እርሱ ራስ ወደሚሆን ማን ነው? በነገር ሁሉ ወደ እርሱ ራስ ወደሚሆን ወደ ክርስቶስ እንደግ። ከእርሱም የተነሳ አካል ሁሉ እያንዳንዱ ክፍል በልክ እንደሚሰራ በተሰጠለትም በጅማት ሁሉ እየተጋጠመና እየተያያዘ በፍቅር ለማነጽ አካሉን ያሳድጋል። የእውነተኛ መንፈሳዊ እድገት አካሉ ውስጥ ሆነክ ነው። አካል ማን ነች? ቤተ ክርስቲያን ነች። ባለፈውም አኬ ብሎታል። በሌላ ንግግር የእውነተኛ ትህትና መገለጫው ምንድን ነው ካላችሁኝ፣ ከእናንተ ጋር አብሬ አድጋለሁ እንጂ እላያችሁ ላይ አላድግባችሁም። አብሬያችሁ ነው የማድገው። አብረን ነው ተያይዘን አካል ውስጥ ነው። ይሄ by the way ባለፈው አንዴ እዛ እንትን ሄደን ይሄንን ቃል አስተምሬያለሁኝ። Camping ሄደን እግዚአብሔር ያለው የአካሉ vision ነው። እንደ በአካል ውስጥ ነው እኛን የሚያቀን። አካል ማነች? ቤተ ክርስቲያን ነች። ቆይ አይን ብቻውን ቢያድግ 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 ምን ይጠቅማል? እንደውም እኮ በሽታ ነው የሚሆነው። በሽታ ነው የሚሆነው። ወይ እጅ ዝም ብሎ ቢያድግ ቢያድግ ይጠቅማል? አይጠቅም። ይኸውላችሁ የእጄ እድገት ለአካሌ ነው እድገት ጥቅሙ። ራሴን ሳሳድግ ከአካሉ ጋር አብሮ ነው የሚያድገው።
Think about this ወንድሞቼና እህቶቼ፣ corporate growth የሚባለውን እሱን ነው ማሰብ ያለብን። So እውነተኛ ትሁት ሰው ምን ያደርጋል ካላችሁኝ፣ ከአካሉ ጋር አብሮ ያድጋል። ከቤተ ክርስቲያን ጋር አብሮ ያድጋል እንጂ ቤተ ክርስቲያን ላይ አያድግባትም። ዛሬ አሁን ቤተ ክርስቲያን የተቸገረችው ብዙ ሰው እላይዋ ላይ አደገባት፣ በጣም አደጉባት። ብዙ ሰዎች እላይዋ ላይ ነው ያደጉባት። በእኛ መካከል ግን ወንድሞቼና እህቶቼ መጽሐፍ ቅዱስ የሚያስተምረን ወደ ክርስቶስ ማደግ ማለት ምንድን ነው ካላችሁኝ፣ ከአካሉ ጋር አብሮ ምን ማለት ነው? ማደግ ነው። ጌታ ይርዳን። እንግዲህ ከክርስቶስ ባህሪያቶች ውስጥ እነኚህ ይሄ ትህትና ብቻ ነው ልንመስለው የሚገባን ማለት አይደለም። ለምሳሌ በጣም የሚማርክ ሌላው የክርስቶስ ባህሪ ምን አለ ብትሉኝ መታዘዝ። መታዘዝ ክርስቶስን ልንመስልበት የሚገባ በጣም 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 ድንቅ ነገር ነው። ሌላው ምንድን ነው ብትሉኝ ፍቅር። ነገር ግን የዛሬው ትምህርቴ ሰዓቱ ስለማይበቃ መታዘዝ ውስጥ መግባት አልችልም። ፍቅር ውስጥ እንዳልገባ ደግሞ next week አለችን። ስለዚህ እዚሁ ጋር እናብቃ። ስንጠቀልለው ግን እንዲህ ብዬ ልጠቅልለው፣ በደንብ ሐሳቤን ይዛችሁልኝ እንድትሄዱ በደንብ ልጠቅልለው። አሳዳጊ እግዚአብሔር ቢሆንም የልጅነትን ባህሪ መሻንና ለማደግ የእግዚአብሔርን ቃል እውነትን በፍቅር መመገብና መናገር የኛ ኃላፊነት ነው። መጀመሪያ ያየነው point ይሄን ነው። ሁለተኛው መጽሐፍ ቅዱስ የሚያስተምረን ወደ ክርስቶስ እንድናድግ ነውና ክርስቶስን የእድገታችን አቅጣጫ፣ የእድገታችን ዓላማ፣ የእድገታችን ግብ እናድርገው። ወደ ክርስቶስ ማደግ ክርስቶስን መምሰል ነውና ክርስቶስን በባህሪው እንምሰለው፣ በተለይ በትህትና፣ በመታዘዝና በፍቅር። እስቲ ቁሙና በጸሎት ፓስተር ባርኮን እንጨርሳለን።